አዎ ኢትዮጵያዊ ነኝ። በጣም ደስ እያለኝ ነው ዛሬ የምናገረው። ኢትዮጵያዊ ነኝ። በጣም ነው ደስ ያለኝ ከምላችሁ በላይ ማለት ነው።
ዜጎቻችን እንዲራቡብን፣ እንዲጠሙብን፣ እንዲሁም ደግሞ በብርድ በበላጥ ላይ እንዲተኙብን። እውነት ለመናገር እነዛን ህፃናት በላጥ ላይ ተኝቶ ያየ ሰው ምን አይነት እንቅልፍ ቤቱ ላይ ይወስዷል? እንደኔ እንደ ራሴ ልጄ ቢሆን ልጄ ብትሆን ምንድን ነው የማስበው የሚለውን ነው መመልከት።
ከፍተኛ የሆነ የ stock ክምችቶች ናቸው ያሉት። ብስኩት፣ ቸኮላቶች፣ ወተቶች ለህፃናቶች፣ እዚህ ጋር ዳይፐር አሲ
እንግዲህ በዛሬው ዕለት ታጠቅ ሚዲያና ወሎ ቲዩብ ትንሽም ብትሆን 100 የሚሆን ይህ የምትመለከቱትን ፍራሽ ለወገኖቻችን በማለት እዚህ ቦታ ይዘን መጥተናል። ይሄ እንደ ጅማሮ ነው፣ ገና እንቀጥላለን። ያው አንዳንድ ጊዜ እንደዛ አይነት ነገር ተደረገ መባሉ ጥሩ ባይሆንም ለሌሎች ደግሞ ተምሳሌት ሆኖ ሌሎችም ምን ያስፈልጋል ብለው በራሳቸው ብዙ ውሃ እየመጣ ነው፣ የተለያየ ነገር እየመጣ ነው።
እንደው ወሎ ቲዩብ እና ታጠቅን በጣም ነው እናመሰግን የምንወደው። እዚህ ጋር ደግሞ እንደምታዩት ያው ውሃዎች በብዛት ግቢውን ማየት ይቻላል። እና ወደዚህ አህመድ።
እዛ በዛ አጋጣሚ ወተት ስታመጡ expire date መመልከት ግዴታ ነው። በተለይ ከፍሪጅ ውጭ መቀመጥ የማይችሉ ወተትና የሚችሉ መለየት አለባቸው። አንዳንድ ጊዜ ስንወስድ እነዚህ ያለ ፍሪጅ መቀመጥ የሚችሉ ረጅም ጊዜ መቆየት የሚችሉ ወተቶች ናቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ፣ ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ረሕመት እዝነት እንዲሁም ጥበቃ በእናንተ ላይ ይሁን ኢንሻአላህ። ታዋቂዎቹ ሶስት ዩቲዩበሮች አይመኒታ፣ ታጠቅና አህመድ ወሎ ታሪክ ሰርተዋል። በሳውዲ አረቢያ የሚገኙ እህቶቻችን ወንድሞቻችን በእስር ላይ የሚገኙ ማለት ነው ንጹሃኖች፣ ለእነሱ የተለያዩ ማዲ የሆኑ ቁሳቁሶች ወተት፣ ሀሊብ፣ ሴቶች ንጽህና መጠበቂያ፣ ፍራሽ መሰል ነገራቶችን በማሰባሰብ እርዳታ እያደረጉ ይገኛል ማለት ነው። እንግዲህ እዛ አካባቢ በሳውዲ አረቢያ የሚገኙ ህጋዊ መኖሪያ ፈቃድ ያላቸው ኢትዮጵያኖች እያሰባሰቡ ነው የሚገኙት ማለት ነው። አልሐምዱሊላህ ጥሩ የተሰበሰቡ ነገሮች አሉ፣ ግን አሁን የሚያንሳል እያሉ ነው፣ መልእክት አላቸው። እስኪ ኢንሻአላህ እዛው ላይ ቦታው ላይ ሆነው ያሰባሰቧቸውን ነገራቶችና መልእክትም አለን ስላሉ እነሱን መልእክት የምንሰማ ይሆናል ማለት ነው። ቪዲዮ like አድርጉት። ኢትዮጵያዊነት ማለት እንደዚህ ነው። ኢትዮጵያዊነት ማለት ኢትዮጵያን ወገኖች በተቸገሩበት ሰዓት የሚደርስላቸው ነው። በእነሱ ላይ የሚሳለቅ ሳይሆን፣ በእነሱ ላይ የሚያፌዝ ሳይሆን ለእነሱ የሚያስፈልጋቸውን ነገር የሚያሟላላቸው ነው። አልሐምዱሊላህ ረቢል ዓለሚን ዛሬ ኢትዮጵያዊ በመሆኔ ደስተኛ ሆኛለሁ። ወላሂ ነው የምላችሁ ከምላችሁ በላይ። ልክ እነዚህ ተሰባስቦ እስር ቤት ለሚገኙ እህቶቻችን ወንድሞቻችን ይህ ነገር ሊደርስ ነው ሲባል ትልቅ ደስታ ነው የተሰማኝ። አልሐምዱሊላህ። አሁንም ግን ገና ይቀራል እያሉ ነው። ለማንኛውም የእነሱን መልእክት ሰምተን ተመልሰን የምንገናኝ ይሆናል። አሁን በቀጥታ ወደ ቪዲዮን እዚህ screen ላይ ከፍትላችኋለሁ። አብረን እንመልከት።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ የአይመኒታ ኢንፎቴይንመንት ቤተሰቦች፣ ደህና ናችሁ? አልሐምዱሊላህ። ዛሬ እንግዲህ እኔ ታጠቅ እና አህመድ ወሎ ቲዩብ እንገኛለን። ዋናው የሰበሰበን ምክንያት ደግሞ በሳውዲ አረቢያ አሁን ባለው ሁኔታ በተፈጠረው ከፍተኛ የታሳሪዎች ቁጥር መብዛት ነው። እንደምታውቁት የቤት ሰበራ፣ አፈሳ የመሳሰሉት ነገሮች እንግዲህ በጣም በሚያሳዝን ሁኔታ እየተከናወኑ ባሉበት ለወገን ደራሽ ወገን ነው በሚል ሁላችንም እንግዲህ የአቅማችን ለመተባበር ነው ዛሬ ህብረት ፈጥረን የመጣ ነው። ከአጠገቤ እንግዲህ አህመድ ወሎ ቲዩብ አለ። አህመድ ወሎ ቲዩብ እንኳን በመጀመሪያ ደህና መጣ። እስኪ ተናፍቀ ነበር።
እንኳን ደህና ቆያችሁኝ። ያው ዛሬ በድንገት በጅዳ ቆንስላ ተገኝቻለሁ። ቀደም ብዬ ያው ቆየት ብዬ ነበርና እዚህ ቦታ ላይ የሚሰሩ ስራዎች እውነት ለመናገር ኢትዮጵያውያን በህብረት ሲቆሙ የሚሰሩት አስደሳች ተግባር እጅጉን በጣም ነው ደስ የሚለው። ብዙ እቃዎች ሲገቡ አይቻለሁ። የቆምኩት የተወሰነ ሰዓታት ነው፣ ግን ሙሉ ቀን እዚህ ላይ ቆሜ ብታደም ደግሞ ምን ያህል እቃዎች ይገባሉ ብዬ ነው የገመትኩትና ሁላችንም እንግዲህ በህብረት ቆመን በአንድ ላይ ሆነን እነዚህን ዜጎች የምንታደግበት ሁኔታ ነው። ያው አላህ ካለ በቅርቡ ሁላቸውም ይገባሉ
ኢንሻአላህ።
እስከዛ ድረስ ግን ዜጎቻችን ለምን ይቸገራሉ? እኛ እያለን እኛ በልተን ጠጥተን ምቹ ፍራሽ ላይ እየተኛን ዜጎቻችን፣ ወንድሞቻችን፣ እህቶቻችን ለምን ይቸገራሉ? ሁላችንም በምንችለው አቅም የሚያስፈልጉ ነገራቶችን በማሟላት ለሴቶች ቦርጭ እንዳይታይ ነው። ለሴቶች የንጽህና መጠበቂያ፣ ለህፃናት እንዲሁም ዳይፐር፣ እንዲሁም ደግሞ ወተት፣ አልሚ ምግቦችና እንዲሁም ብስኩት፣ ደረቅ ምግቦችን ጭምር በጣም ወሳኝ ስለሆነ ዜጎቻችን በሰው ሀገር ላይ ተራብን እንዳይሉ፣ ተጠማን እንዳይሉ፣ በረደን እንዳይሉ በምንችለው በአልባሳት የማንችለውም ደግሞ ለምን ውሃ አይሆንም በምችሉት አቅም ወደ ቆንስላው በመላክ ነው። ቤት መጥቶ የሚሰበስብ ምንም የተመደበ ሰው የለም። ይሄን እንድታውቁ። ያው ኢትዮጵያውያን እንደዚህ አይነት ስራዎች ሲሰሩ በርካታ መልካም ሰዎች እንዳሉ መጥፎ ሰዎችም ይኖራሉና ይህንን እድል ተጠቅመው አላስፈላጊ የሆነ ስራዎች እንዳይሰሩ ሁላችሁም በጥንቃቄ ቀጥታ community ጅዳ የቆንስላው community ግቢ ውስጥ ነው ይሄ ነገር የሚሰበሰበው። እዛ ቦታ ላይ በሹፌሮቻችሁ እንዲሁም ደግሞ ራሳችሁን ማምጣት የምትችሉ ከሆነ በራሳችሁ እዚህ ቦታ እንድታመጡ ነው። አለበለዚያ በገንዘብ ሆነ በሌላ ነገር የሚሰበሰብ ምንም አይነት ነገር የለም። ይህንን እንድታውቁ እንፈልጋለን። እንግዲህ በዛሬው ዕለት ታጠቅ ሚዲያና ወሎ ቲዩብ ትንሽም ብትሆን 100 የሚሆን ይህ የምትመለከቱትን ፍራሽ ለወገኖቻችን በማለት እዚህ ቦታ ይዘን መጥተናል። ይሄ እንደ ጅማሮ ነው፣ ገና እንቀጥላለን። ያው አንዳንድ ጊዜ እንደዛ አይነት ነገር ተደረገ መባሉ ጥሩ ባይሆንም ለሌሎች ደግሞ ተምሳሌት ሆኖ ሌሎችም ምን ያስፈልጋል ብለው በራሳቸው ብዙ ውሃ እየመጣ ነው፣ የተለያየ ነገር እየመጣ ነው። ክፍተት ያለው ለምሳሌ የጫማ እጥረት ካለ ጫማዎችን በማምጣት፣ የአባያ እጥረት ካለ አባያዎችን በማምጣት የሚያስፈልገውን ነገር ከ community ዎች ጋር በመነጋገር የምትችሉትን ነገር እንድታደርጉ ነው እኔ መልእክቴን የማስተላልፈው። በስተመጨረሻ እንግዲህ welcome to Saudi Arabia ብያለሁ ራሴን።
በነገራችን ላይ አህመድ ወሎ ቲዩብ በጣም በናፍቆት ስንጠብቀው ነበረ። አልሐምዱሊላህ እንግዲህ በሰላም መጥቶልናል። በጣም ወሳኝ ሰዓት ላይ ነው የመጡት። እንደምታዩት እዚህ ጋር ፍራሽ በጣም አስፈላጊ ነው። እንደምታዩት ህፃናት ሳይቀሩ 80 ህፃናት በሽሜሲ ከዛሬ ካልተጨመሩ ቢያንስ ዛሬ ወደ 40 ህፃናቶች ተጨምረዋሉ፣ ታሳሪ ማለት ነው። ከነሱ ውጪ መሬትና በላጥ ላይ ሲሚንቶ፣ ቀዝቃዛ ሲሚንቶ የሚተኙበት ነው። ያንን ሊቀርፍ የሚችል አቅመ ደካሞች፣ ወገብ ህመም ያለባቸው፣ የተለያየ የአጥንት ችግር ያለባቸው ሰዎች የመሳሰለው የብርድ በሽታ ያለባቸው ሰዎች ለነሱ የሚቀርፍ ነገር ነው ይዘው የመጡት። እንደው ወሎ ቲዩብ እና ታጠቅን በጣም ነው ልናመሰግን የምንወደው። እዚህ ጋር ደግሞ እንደምታዩት ያው ውሃዎች በብዛት ግቢውን ማየት ይቻላል እና ወደዚህ አህመድ ውሃዎች እዚህ ጋር አሉ። እንደምታዩት ከፍተኛ የሆነ ውሃዎች ተሰብስበዋል። በጣም ደስ የሚል ነው። እዚህ ጋርም የተለያየ እቃዎች ናቸው የተሰባሰቡ ያሉት። ለምሳሌ ወደዚህ ጠጋ ብንል ወደዚህ ጋር የምታዩት ከፍተኛ የሆነ የ stock ክምችቶች ናቸው ያሉት። ብስኩት፣ ቸኮላቶች፣ ወተቶች ለህፃናቶች፣ እዚህ ጋር ዳይፐር፣ አሲሮች፣ ወተቶች የመሳሰሉት እዚህ ጋር እንደምታዩት ይህ ሁሉ የተሰባሰቡ ናቸው። ነገር ግን በቂ ናቸው ብዬ አላስብም። ገና ከዚህም በላይ መሰብሰብ ያለባቸው ይመስለኛል። አህመድ፣ በዚህ ዙሪያ የምትለው ነገር ካለ?
ያው ጅማሮዎችን በጣም ደስ የሚሉ ናቸው፣ ግን በዚህ ሁኔታ በቂ አይደለም። እያየን ያለነው ነገር ከእስረኞች ቁጥር አንጻር ይሄ ቢያንስ ለ100፣ ለ200፣ ለ300 ሰው ሊሸፍን ይችላል። ያለው ጊዜ እስከ 3 ሳምንት ባለው ጊዜ ውስጥ ስለሆነ በትንሹ ውሃ እንኳን ብንቆጥር በሺዎች ካርቶን ያስፈልገናልና እንደዚሁም ወተት፣ የተለያዩ አልሚ ምግቦች፣ ብስኩት፣ ደረቅ ብስኩቶች እና የተለያዩ ምግቦች ያስፈልጋሉ። እዚህ ጋር እንደምታያቸው ኬኮች፣ የተለያዩ ብስኩቶች መጥተዋል። ላይ ደግሞ ለሴቶች ንጽህና መጠበቂያ የሚሆኑ ቁሳቁሶች ናቸው የመጡት። ሆኖም ግን
እቺ ወተት እቺ መጣት ያለባት ሐሊብ መራይ በጣም አስፈላጊ ነች ለህፃናቶች።
በዛ አጋጣሚ ወተት ስታመጡ expire date መመልከት ግዴታ ነው። በተለይ ከፍሪጅ ውጭ መቀመጥ የማይችሉ ወተትና የሚችሉ መለየት አለባቸው። አንዳንድ ጊዜ ስንወስድ እነዚህ ያለ ፍሪጅ መቀመጥ የሚችሉ ረጅም ጊዜ መቆየት የሚችሉ ወተቶች ናቸው። ግን እንደዚሁ ደግሞ ያለ ፍሪጅ መቆየት የማይችሉ አይነት ስላሉ እነዚህን እንድታረጋግጡ እናሳስባለን። ሆኖም እንግዲህ ሁላችንም ይቺ በጣም ጥቂት ናት፣ ትንሽ ናት፣ እየተሰበሰበ ያለው ነገር እናበረታታለን፣ ጥሩ ነው። ሆኖም ግን በጣም ዜጎቻችን ከዚህ በላይ ነው የሚያስፈልጋቸው። ይሄ ገና ጅማሮ ነው። ሁላችንም በአንድነት በመቆም የዜጎችን ሕይወት ልንታደግ ይገባል። ኢንሻአላህ በአላህ ፈቃድ በቅርቡ ወደ ሀገራቸው ይገባለው። እስከዛው ድረስ ግን ዜጎቻችን እንዲራቡብን፣ እንዲጠሙብን፣ እንዲሁም ደግሞ በብርድ በበላጥ ላይ እንዲተኙብን፣ እውነት ለመናገር እነዛን ህፃናት በላጥ ላይ ተኝቶ ያየ ሰው ምን አይነት እንቅልፍ ቤቱ ላይ ይወስዷል። እንደኔ እንደራሴ ልጄ ቢሆን ልጄ ብትሆን ምንድን ነው የማስበው የሚለውን ነው መመልከት ያለብን እና ሁላችሁም እንድትሳተፉ ነው መልእክቴን የማስተላልፈው። ወንድማችን ታጠቅ እንግዲህ ወጣ ብሏል መሰለኝ ስራም ስላለው ወይም ልደውልለትና ካለ መጥቶ መልእክቱን
ደውልለት እስኪ መልእክቱን ያሳልፍ። እንግዲህ አህመድ እንደተናገረው ይሄ ቢያንስ የአንድ ወር ቀለብም አይሆንም፣ የ15 ቀን ቀለብ ቢሆን ነው፣ ከዛም አያልፍም። ነገር ግን በሺዎች ከ50 ሺህ በላይ የሆኑ ታሳሪዎች ናቸው ያሉት። የሚገርማችሁ በየቀኑ እየተጨመረ ነው። በየቀኑ ሰበራው ቀጥለዋል፣ ተፍቲሹ ቀጥለዋል። ወንድሞቻችን እህቶቻችን በሚገርም ሁኔታ mobilized ሆነው በአንድ ቦታ ላይ እየተከማቹ ነው ያሉትና ይህንን ነገር መድረስ በጣም አስፈላጊ ነው። በተለይ ምግብ ለሰው ልጅ አስፈላጊ ነው።
ምግብ እህል ነክ ነገር በጣም አስፈላጊ ስለሆነ ይህንን እህል እንግዲህ ተሰብስቧል። ግን አሁንም በጣም ይቀራል። ቀጣይ community ው እየሰበሰበ ነው። በእኛም በኩልም በተለያየ መልካም ሰዎች።
ሰላሙ እባላለሁ። ያው እዚህ አካባቢ ላይ አንዳንድ ማህበራዊና ፖለቲካዊ እንቅስቃሴዎች ውስጥ ተሳትፎ ይኖረኛል። ከዛ በተጓዳኝ አሁን የሰበሰበን ዋናውና ዋነኛው ጉዳይ ሰው ለመርዳት ሰው መሆን በቂ ነው የሚለው ዋና ሀሳብ ነው።
ትክክል።
ከዚህ በፊት የምናውቀው ዩቱበሮች ወንድሞቻችን በተለያየ ሚዲያና በተለያየ አካባቢ ላይ እናገኛቸው ነበር። ዛሬ ግን ለወገናቸው ለመድረስ ሁሉም ያላቸውን ጊዜ፣ ያላቸውን ሀብት እንዲሁም ደግሞ ለማህበረሰቡ ተደራሽ መሆን አለበት የሚሉትን በታሳቢነት በዘርፍ በአይነት እንዲህ እያመጡልን ይገኛሉ። እኛም እዚህ አካባቢ ላይ ያለውን ነገር በመቀበልና የተለያየ የጉልበት አስተዋጽኦ ለማድረግ እንዲሁም ለማስተባበር እዚህ ተገኝተን ያለ ነው። በዚህ አጋጣሚ ማህበረሰቡን ያለውን ችግርና ወቅታዊ ሁኔታ በመረዳት ለማህበረሰቡ ቀድሞ በመድረስ እዚህ አካባቢ ላይ የተገኙትን ወንድሞቼን ለማመስገን እወዳለሁ። ከዛ በተጓዳኝ
እኛም እናመሰግናቸዋለን።
እዚህ አካባቢ ላይ የምንኖርና ያለን ሰዎች ያለንን ሀብት እንዲሁም ያለንን ጊዜ፣ ያለንን ጉልበት አስተዋጽኦ ለማድረግ ሁኔታዎች ያልተመቻቹልን ካለ በዚህ በወንድሞቻችን መልእክት ይደርሳችኋል። በዛ መልእክትና በዛ እሳቤ መሰረት እናንተም የበኩላችሁን አስተዋጽኦ እንድታደርጉ ላለው። ሌላው እንግዲህ እኔ ከዚህ በላይ ብዙ ምለው ነገር ባይኖርም ወንድሞቼ አላህ ይጨምርላችሁ፣ አላህ ይጨምርላችሁ።
አሚን።
ዛሬም ነገም ተነጎዲያም ለወገኖቻችሁ ከናንተ ቀድሞ የሚደርስ ስለሌለ ዛሬም ነገም ተነጎዲያም ብዙ እንቅፋቶች ቢኖሩ እናንተ ተስፋ ባለመቁረጥ ለወገኖቻችሁ ድምጽ በመሆን እንደ ዛሬ ሁሉ እንድታደርጉ ጥሬን አስተላልፋለሁ። አመሰግናለሁ።
በጣም በጣም ሐቂቃ የሚያስደስት ስራ ነው። ወላሂ ነው የምላችሁ። ይህን የተመለከተ ኢትዮጵያዊ በደስታ እንደሚሞት እርግጠኛ ነኝ። በቃ ውስጡ ሀሴት ነው የሚሞላው። በጣም በቃ ውስጣቸው ሀሴት ነው የሚሞላው። ከምትጠብቁት በላይ ኢትዮጵያዊነት ማለት ይህ በተግባር ነው፣ በወሬ ብቻ ሳይሆን በተግባር ነው። በተለይ እዛ ሳውዲ አረቢያ የሚገኙ ኢቃማ ያላቸው፣ ህጋዊ መኖሪያ ፍቃድ ያላቸው ኢትዮጵያኖች በዚህ ስራ ላይ ተሳትፈው እዛ በእስር ላይ የሚገኙ፣ የተሰቃዩ የሚገኙ ህጻናቶችን፣ ነፍሰ ጡሮችን ሲደርሱላቸው ስትመለከቱ በኢትዮጵያዊነታችሁ ትኮራላችሁ። አዎ ኢትዮጵያዊ ነኝ፣ በጣም ደስ እያለኝ ነው ዛሬ የምናገረው። ኢትዮጵያዊ ነኝ፣ በጣም ነው ደስ ያለኝ ከምላችሁ በላይ ማለት። እኔ እንጃ አህመድ ወሎ፣ አይመኒታ፣ ታጠቅ ከልቤ በጣም አመሰግናችኋለሁ። እኔ እንጃ ብቻ አላቅም፣ ቃላቶች ሁሉ ያንሳሉ ወላሂ ነው የምላችሁ እነዚህን ወንድሞች ለማመስገን ማለት ነው። አይመኒታም ከጧት እስከ ማታ በስደተኞች ጉዳይ ላይ የለፋ፣ የተለያዩ መረጃዎችን እየፈለገ ለእናንተ ሲያቀብል ነበር። አሁን ደግሞ በዚህ አይነት ስራ ላይ ተሳትፎ ስትመለከቱት በጣም ደስ ይላል። አህመድ ወሎም እንደዚሁ በስደተኞች ጉዳይ ላይ ትክክለኛ የሆኑ ታማኝ የሆኑ መረጃዎችን እያቀበላችሁ የነበረ ወንድማችሁ ዛሬ በዚህ ነገር ላይ ሲሳተፍ፣ ታጠቅም በእናንተው በስደተኞች ጉዳይ ላይ 24 ሰዓት የተለያዩ ነገሮች መረጃ እየፈለገ ሲያቀብላችሁ የነበረ ወንድማችሁ ነው። በዚህ አይነት መልካም ስራ ተሳትፎ ሶስቱም ጥምረት ፈጥረው፣ ሶስቱም ህብረት ፈጥረው ኢትዮጵያዊነታቸውን በተግባር ሲያሳዩ ስትመለከቱ ምን ይሰማችኋል? በጣም ነው ደስ የሚለው። አላህ ካላቸው ሀብት ላይ ጨምርላቸው። አላህ ህይወታቸውን ሙሉ ደስታ በደስታ ያደርግላቸው። አላህ የሚወዷቸው ልጆቻቸውን ሷሊህ ያደርግላቸው፣ እንጀራ ያውጣላቸው እምላቸው። በጣም ነው ደስ ያለኝ። ኢትዮጵያዊነት የሚለውን ነገር እንግዲህ ለዓለም በተግባር በዚህ አይነት መንገድ ስላሳዩን ከልብ ያመሰግናቸዋለሁ። በሌሎች አካባቢ የሚገኙ ኢትዮጵያኖችም እንደዚሁ ያሰባሰቡ ወደ ቆንስላው ይዘው ይመጣሉ ብዬ ተስፋ አደርጋለሁ ማለት ነው ኢንሻአላህ። አሁንም እዛ አካባቢ የምትገኙ ህጋዊ መኖሪያ ፍቃድ ያላቸው እህቶች፣ ወንድሞች እንደዚሁ ያስፈልጋል ብላችሁ የምታስቧቸውን ነገሮች ብታግዟቸው፣ ብትተባበሯቸው ጥሩ ነው ማለት ነው። ያንሳል እያሉ ስለሆነ ማለት ነው። በጣም ደስ ስላለኝ ሀቂቃ ይህን ነገር ስሜቴ ለመግለጽ ነው የመጣሁት ማለት ነው። ቪዲዮን ከወዳችሁት like ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።